ሰላም፣ እንዴት ናችሁ? ውድ የፋንታ የቢዝነስ ግሩፕ ቤተሰቦች፣ ባለፈው አንድ ቪዲዮ አቅርበንላችሁ ነበረ። እንግዳ ጋብዘን እንዴት ዱባይ ላይ ስራ ማግኘት እንደሚችል፣ ወጪው ምንድን ነው፣ ጥሩ ጎኑ፣ መጥፎ ጎኑ፣ እያንዳንዱ ነገር አብራርተን ሰርተን ነበረ። እዛ ላይ ጥሩ ጥሩ comment ኦች ደርሰውናል። ሌላ ደግሞ ጥያቄዎችም እየጠየቅኑ ነበሩ። Website ኦች እንድንጠቁማችሁ የተለያየ ነገር፣ ችግር የለውም። ፋንታ የቢዝነስ ግሩፕ ስራ አናገናኝም። በድጋሚ ለመናገር የምፈልገው ስራ አናገናኝም፣ ግን እናንተን እስከጠቀመ ድረስ እስከ መጨረሻው ቪዲዮ እንሰራለን። እናንተ ያላችሁ ጥያቄ ጠይቃችሁ እስክትጨርሱ ድረስ እኛ የቻልነውን ያህል ቪዲዮ እንሰራለን። ስለዚህ አሁንም ይህን ቪዲዮ እያያችሁ ጥያቄ ካላችሁ comment ላይ ልታስቀምጡልን ትችላላችሁ። በቀጣይ እንግዳ መጋበዝ ካለበት እንግዳ ጋብዘን፣ ኢትዮጵያ ውስጥ ያላችሁ ብቻ አይደለም፣ ዱባይ ውስጥ እየኖራችሁ የሆነ ነገር መሞከር ፈልጋችሁ፣ ለምሳሌ መንጃ ፍቃድ መማር ፈልጋችሁ ሊሆን ይችላል። የሆነ ነገር ማድረግ ፈልጋችሁ የሚያማክራችሁ ሰው ብታጡ ጠይቁን። ያን ነገር ቪዲዮ ሰርተን እንለቅላችኋለን። ስለዚህ ይሄ ቪዲዮ የሚሰራው አንድና አንድ ዓላማው እናንተን ለማገዝ ነው። ይህን የሚያዘጋጅላችሁ ፋንታ የቢዝነስ ግሩፕ እና ፋንታ ስቱዲዮ በመተባበር ነው። አሁን ወደ ዛሬው ፕሮግራሜ እገባለሁ። እሺ፣ ዛሬ ደግሞ ይዤላችሁ የመጣሁት ሀሳብ በባለፈው ቪዲዮ ያነሳነው አንድ ሰው ዱባይ ላይ መጥቶ ስራ ቢፈልግ የሚገጥሙትን ነገሮች ነው። ስለዚህ ዛሬ ደግሞ ኢትዮጵያ ውስጥ ሆናችሁ፣ እቤታችሁ ሆናችሁ እንዴት ኦንላይን መሞከር እንደምትችሉ፣ ኢትዮጵያ ውስጥ ብቻ ሆናችሁ አይደለም፣ ዱባይ መጣችሁ፣ ለምሳሌ ለንግድ ሊሆን ይችላል የመጣችሁት፣ ለመጎብኘት ሊሆን ይችላል የመጣችሁት። እዚህ በመጣችሁበት ስራ በቀላሉ የምታፈላልጉበት መንገድ ነው የምነግራችሁ። እመኑኝ፣ ይሄ 100% ታማኝ የሆነ website ነው ማሳያችሁ። Website እና app ነው ማሳያችሁ። ዱባይ ላይ እጅግ በጣም famous ነው ይሄ app። ስለዚህ ሁሉም ሰው የሚጠቀሙት ነው። ደስ የሚለው እዚህ app ላይ አንድ company የስራ ማስታወቂያ ለመልቀቅ ከፍሎ ነው የሚለቅ። ስለዚህ እርግጠኛ ነኝ ማንም ሰው ከፍሎ በብሩ አይቀልድም። ቁም ነገር ያልሆነ ነገር አይለቀቅበትም። እጅግ በጣም ትልቅ app ነው። ስለዚህ በእርግጠኝነት ይሄን ነገር በትክክል አዳምጣችሁኝና ወደ ተግባር ብትቀይሩት ጥሩ ነገር ሊያጋጥማችሁ ይችላል ብዬ አስባለሁ። እንዴት download ማድረግ እንደምትችሉ ከዛ ጀምሮ ነው ማሳያችሁ። እኔም አሁን ስልኬ ላይ የለም። እንዴት አድርገን download እንደምናደርገው፣ እንዴት አድርገን እንደምንከፍተው እያንዳንዱን ነገር አሳያችኋለሁ። ስለዚህ አብራችሁኝ ሁኑ። CV ያችሁን ልካችሁላቸው accept ካረጓችሁ even ካላችሁበት country ወጫችሁን ችለው ምናምን እስከ ማምጣት ድረስ የሚደርሱ company ዎች አሉ። ስለዚህ በእርግጠኝነት ይህ ቪዲዮ ጠቃሚ ነው። ዱባይ ውስጥ ምላላችሁ፣ ኢትዮጵያ ውስጥ ለምላላችሁ። በተጨማሪ ደግሞ ለምሳሌ ዱባይ ውስጥ ሆናችሁ ተቀጣሪ ሆናችሁ full time የምትሰሩ፣ በሳምንት አንድ ቀን እረፍት ካላችሁ ወይ ደግሞ ከስራችሁ በኋላ መስራት የምትችሉት እቤት ውስጥ ሆናችሁ part time ስራም አላቸው። ስለዚህ በእርግጠኝነት ለሁሉም ሰው ጠቃሚ ነው። አሁን ወደምንሄደው እንዴት አድርገን download አድርገን ከፍተን መስራት እንችላለን የሚለውን እያንዳንዱን ነገር በተግባር አሳያችኋለሁ። እሺ፣ ስልኬ ላይ እንደምትመለከቱት አሁን Dubizzle የለኝም። አብረን ነው የምናወርደው። Play Store ላይ ወይም ደግሞ App Store ላይ ታገኙታላችሁ። Free ነው፣ ምንም ክፍያ የሚጠይቅ አይደለም። ይኸው እዚህ ጋር እንደምታዩት Dubizzle ብለን search እናደርጋለን። እኔ ጋር ይኸው ከላይ መጥቶልኛል። እችኛዋ ናት እዚህ ጋር የምታዩት ነች የዱቢዝል ትክክለኛው app። ይሄ በጣም ጠቃሚ ነው። By the way ያልነገርኳችሁ Dubizzle ላይ ከስራ በተጨማሪ ለነጋዴዎችም I think ጠቃሚ ነው። እቃ መሸጥ ትችላላችሁ፣ እቃ መግዛት ትችላላችሁ። በጣም ብዙ ነው። አሁን እኔ ስራ ብዙ ሰዎች ስራ ስራ ብለው ስለሚጠይቁን በስራ ላይ ብቻ አተኩሬ አወራሁላችሁ እንጂ እያንዳንዱ ነገር በትርፍ ሰዓታችሁ ብትከታተሉት Dubizzle ላይ በጣም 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 ብዙ ነገሮች አሉ። እኔ የምወደው ለምንድን ነው ዱቢዝልን በጣም የምትወደው ብላችሁ ብትጠይቁኝ፣ ለምሳሌ አንዳንድ ሰው website ኦች ላይ፣ YouTube ላይ፣ social እንትን ላይ የተለመደ ነው። በተለይ አሁን market place ላይ ለመፖሰት ነፃ ነው። ስለዚህ የሌለውን material አንድ ሰው ብድግ አድርጎ post ያደርጋል። ለምን እንደሆነ አላውቅም። እንደዚህ አይነት ነገር Dubizzle ላይ አያጋጥማችሁም ብዙ ጊዜ፣ ምክንያቱም ከፍላችሁ ነው የምታደርጉት። አንድ product post ለማድረግ ከፍላችሁ ነው የምታደርጉት። ሸጣችሁትም አልሸጣችሁም፣ ሸጣችሁም አልሸጣችሁም ያን ነገር ከፍላችሁ ነው post የምታደርጉት። ስለዚህ ብዙ ጊዜ Dubizzle ላይ እንትን ነው ታማኝ ሰዎች ነው ያሉት ብዬ አስባለሁ። በተጨማሪ እዚህ app ላይ ሌላ ያስተዋልኩት ነገር በነፃ እቃ መውሰድ የምትችሉት ነገሮች አሉ። በቃ አንድ ሰው የማይፈልገውን እቃ እዛ ላይ post ያደርጋል። ያ እነዛ free ናቸው፣ የማይከፈልባቸው እቃዎች አሉ። ለእናንተ የሚጠቅማችሁን ሂዳችሁ pick ማድረግ ትችላላችሁ በነፃ ማለት ነው። ይኸው እዚህ ጋር እንግዲህ እየከፈትኩት ነው። እናንተም አብራችሁ ትከተሉኛላችሁ ማለት ነው። እስካሁን I think ግልጽ ነው።
ቀጥታ ከስልኬ ወደ App Store ነው የገባሁት። እንትን ተጠቃሚዎች ደግሞ Android ተጠቃሚዎች Play Store ማለት ነው። ከዛን ይኸው እዚህ ጋር start እንለዋለን። Continue። አሁን ይሄኛው እኔ ጋር እንደምታዩት already ጀምሯል። ግን እናንተ እዚህ ጋር እንትን ስትሉ ምናልባት ኢሜላችሁን አስገቡ ሊላችሁ ይችላል ማለት ነው። እስቲ አብረን ይኸው እዚህ ጋር jobs የሚለውን እናያለን። እዚህ ጋር ይመጣላችኋል ምርጫ፣ ስራ ቀጣሪ ከሆናችሁ ወይ ደግሞ የስራ ማስታወቂያ የምትለቁ ከሆነ ወይም ደግሞ ስራ ፈላጊ ናችሁ የሚለውን I'm job seeker የምትለዋን እንመርጣታለን። ይኸው እዚህ ጋር እንደምታዩት በጣም ብዙ የስራ አይነቶች አሉ። አሁን እዚህ ጋር ለምሳሌ ከላይ መጣልኝ የምታዩት sales አለ፣ እዚህ ጋር driver አለ እና ወደ ታች ደግሞ ስትወርዱ እዚህ ጋር እንደምትመለከቱት screen ኤ ላይ full time አለ፣ part time አለ። ስለዚህ በጣም ብዙ መስራት ትችላላችሁ። ለምሳሌ ምን እንሞክረው? Full time እንሞክረው እስቲ። ይኸው ወደ full time ገባው። እዚህ ጋር sales አለ፣ store keeper አለ፣ እዚህ ጋር እንደምታዩት driver አለ። ይኸው በጣም እጅግ በጣም ብዙ እንትኖች አሉ። ሌላ ደስ የሚለው ደግሞ ብዙ ጊዜ አንዳንዴ በስምምነት ብለው post ያደርጋሉ። ብዙ ጊዜ ግን salary ያችሁን ይጠቅሳሉ። ይኸው እዚህ ጋር ለምሳሌ አሁን driver ነው የሚፈለገው ከ4000 ድርሃም እስከ 5999 ወይ ደግሞ 6000 ድርሃም per month ነው። ይኸው እዚህ ጋር እንደምትመለከቱት የምትፈልጉትን ትመርጡና ከእናንተ ሙያ ጋር የሚሄደው የትኛው ነው የሚለውን ትመርጡና ትገባላችሁ ማለት ነው። እዚህ ጋር apply እንለዋለን። አሁን ነው ቅድም ያልኳችሁ ነገር እስካሁን ድረስ normal ነው እያስጠቀመኝ ያለሁ፣ ማንም ሰው ቀጥታ download አድርጎ መጠቀም ይችላል። አሁን ግን apply ስንል የሚጠይቀኝ ነገሮች አሉ ማለት ነው። ደስ የሚለው በጣም ብዙ አማራጮች አሉት። ስለዚህ እናንተ እርግጠኛ ነኝ ከዚህ ውስጥ የሆነ ነገር ይኖራችኋል። ወይ Google account ኣችሁን ማገናኘት ትችላላችሁ፣ አሊያም Facebook account ኣችሁን ማገናኘት ትችላላችሁ። ስለዚህ እርግጠኛ ነኝ almost የምትከታተሉኝ ሰዎች ወይ ፌስቡክ ወይ Google account ይኖራችኋል። Google account ማለት @gmail.com ብላችሁ የከፈታችሁት email account ኣችሁ ወይም ደግሞ Google account ኣችሁ ማለት ነው። እሱን link ታደርጉለታላችሁ። ካልሆነ ፌስቡካችሁን። እስቲ ከኔ ጋር Google account ኤን link አድርጌ ላሳያችሁ። እዚህ ጋር እንደምታዩት already አሁን Gmail account ኤን አገናኝቼዋለሁ። ስለዚህ ከአዲስ Dubizzle ን እንክፈተው እስቲ፣ ከአዲስ እንክፈተውና ላሳያችሁ ማለት ነው። ይኸው ከፈትኩትኝ። Home page ገብተን ድጋሚ እንደ ቅድሙ አካሄዱን እንዳሳየዋችሁ ነው። ከዛ በኋላ ይኸው full time፣ part time የፈለጋችሁትን መምረጥ ትችላላችሁ። አሁን ለጊዜው በ full time እናድርገውና ብዙ ሰዎች አሉ sales ላይ በጣም ብዙ ጎበዝ ሰዎች አሉ። ስለዚህ ከ2000 ድርሃም እስከ 3999 ድርሃም ወይ ደግሞ 4000 ድርሃም per month እሱን እንትን አደረግን። ይኸው እዚህ ጋር የሚያስፈልጉትን ነገሮች high school ወይ ደግሞ secondary የጨረሰች የጨረሰ፣ I think ጾታ አልገለጹበትም። ስለዚህ ሁለቱም ሊሆን ይችላል። Apply እንበለው። ይኸው ገባልኝ። ቅድም እንደዚህ አይገባም ነበር። አሁን full name፣ email address፣ phone number። Email address ቢኖራችሁ ይመረጣል። የግድ email address የግድ ነው። ስለዚህ ይሄን ነገር ከማድረጋችሁ በፊት email account ልትከፍቱ ይገባል ማለት ነው። Email account ግድ ነው። ምክንያቱም አይደውሉላችሁም፣ ብዙ ጊዜ አይደውሉም። እናንተን ከፈለጓችሁም ኢሜል ነው የሚያደርጉላችሁ። እናንተም ደግሞ CV ከዛ በኋላ በቃ ከዛ በኋላ ያለው ነገራችሁ በኢሜል ሊሆን ስለሚችል ከነዛ company ጋር ኢሜል መክፈትና ኢሜላችሁን በቶሎ ቶሎ መከታተል በጣም ግድ ነው። ብዙ ሰው የማይረዳው ብዬ የማስበው ለምሳሌ YouTube አለ። ብዙ ሰዎች YouTuber ይሆናሉ። ከዛ በኋላ እውነተኛ ነገር የሚያስተላልፉ ሳሉ የውሸት ደግሞ የሚያስተላልፉ አሉ። እነዚህ የውሸት ነገር የሚያስተላልፉ YouTuber ኦች አላማቸው ምንድነው? የውሸት ነገር አስተላልፎ ገንዘብ ለማግኘት ነው። Website ም ልክ ልክ እንደዛ ነው። ስለዚህ ብዙ website ኦች አሉ። ስራ እናገናኛለን ምናምን ብለው እናንተ website ኡን በጎበኛችሁላቸው ቁጥር ገንዘብ ስለሚያገኙ ስራ ከየትም ብለው እውነት ይሁን ውሸት ይሁን ሳያጣሩ post ያደርጋሉ። እናንተ ብዙ energy ያችሁን ታወጣላችሁ ማለት ነው፣ ትክክለኝነቱ ባልተረጋገጠ ስራ። ስለዚህ ብዙ website ኦች ልትሞክሩ ትችላላችሁ። ብዙ ደክማችሁ ሊሆን ይችላል። እመኑኝ Dubizzle ን ሞክሩት። እንትን ላይሆን ይችላል። አሁን ለምሳሌ ስትሞክሩት ስራ ላታገኙ ትችላላችሁ፣ ግን ቢያንስ ውሸት አይደለም። በተጨማሪ ግን ቪዲዮን ከመጨረሴ በፊት የዱቢዝል ሊሆን ይችላል የተለያየ app ኦች ምንድነው disadvantage ኣቸው? ምንድነው ጉዳታቸው? በጣም ትልቅ advantage አላቸው። እንደዛ ምንድነው ሳትንከራተቱ እቤታችሁ ላይ ሆናችሁ ቴክኖሎጂን በመጠቀም ስራ ማፈላለግ ትችላላችሁ። ይሄ ጥሩ ጎኑ ነው፣ እጅግ በጣም ጥሩ ጎኑ ነው። ግን ደግሞ ምንድነው disadvantage ኡ? ምንድነው ጉዳቱ? ጉዳት አለው ወይ?
ለሚለው ጥያቄ እጅግ በጣም ጉዳት አለው። ምንድነው ጉዳቱ? ቀጥታ ዱቢዝል ብቻ ሳይሆን ጉዳት ያለው ኦንላይን ስራ በጠቅላላ ያለውን ጉዳት ልንገራችሁ። ብራችሁን ልትበሉ ትችላላችሁ። ስለዚህ እጅግ በጣም ተጠንቀቁ። ብራችሁ የምትበሉበት ደግሞ ዋና ምክንያት ምንድነው? ስራ ለማግኘት ካለ ጉጉት የተነሳ ነው ሊሆን የሚችለው እንጂ ቆም ብላችሁ ካሰባችሁ፣ ቆም ብላችሁ ካስተዋላችሁ፣ ወይም ደግሞ ከእናንተ የተሻለ ሰው ለምሳሌ ዱባይ ላይ ከሆነ የምትፈልጉት ዱባይ ላይ ያለ ሰው ብታማክሩ ብራችሁን የመበላት እድላችሁ ወይም የመታለል እድላችሁ ጠበብ ይላል። እስቲ ለምሳሌ አሁን እንደ ምሳሌ ልንገራችሁ። ፋንታ ቢዝነስ ግሩፕ የስራ ማስታወቂያዎችን ቢለቅ ኦንላይን ላይ እንደዚህ እንደዚህ አይነት ሰራተኞችን እንፈልጋለን ብሎ የስራ ማስታወቂያዎችን ቢለቅ ጠይቁ። መጀመሪያ ፋንታ ቢዝነስ ግሩፕ ማን ነው? አሁን ለምሳሌ ዱባይ ላይ መታችሁ ፋንታ ቢዝነስ ግሩፕ ማን ነው ብላችሁ ብትጠይቁ እርግጠኛ ነኝ ብዙ ነገሮች ይነገራችኋል። ብዙ customer ኦች እኛ ጋር ይመጣሉ በየቀኑ። ስለዚህ የነዛን ሰዎች እንዳለ feedback ትሰማላችሁ ማለት ነው። የነዛን ሰዎች እንዳለ ምላሽ ትሰማላችሁ ማለት ነው። አዎ፣ ስለዚህ በቃ ፋንታ ቢዝነስ ግሩፕ በስሩ ስድስት ድርጅቶች አሉ፣ መኪና ኪራይ፣ ትኬት። ስለዚህ ትልቅ ድርጅት ነው የጠራኝ ወይም ደግሞ ማስታወቂያውን ያወጣው። ስለዚህ interview ልደረግ ብላችሁ ስታስቡ፣ interview እንድትደረጉ ከተጠራችሁ interview ሊያደርጋችሁ የሚችለው ፋንታዬ ቢዝነስ ግሩፕ ብቻ ነው። በቃ ያወጣው company ፋንታዬ ቢዝነስ ግሩፕ ከሆነ ሊያደርጋችሁ የሚችለው ፋንታዬ ቢዝነስ ግሩፕ ነው፣ አለቀ። እንጂ እንዴት የሆነች ቦታ ላይ የተከራየ አንድ ግለሰብ እናንተን interview ሊያደርግ ይችላል? እዚህ ጋር የጠራችሁ ድርጅት ሌላ ነው። ስለ እሱ ስታጣሩ የሰማችሁት ድርጅት ሌላ ነው። የሚያወራችሁ ግን ሌላ ሰው ነው። ስለዚህ ይሄ የመታለል እድላችሁ ሰፊ ነው። በተለይ ደግሞ ስራውን ላስጀምራችሁ ቅድሚያ ክፈሉ ግን የሚባል ነገር ብዙ ጊዜ እንደው 100% ለማለት ቢከብድም 95 ወይ 90% ብዙ ጊዜ ውሸት ነው። ስራውን እናስቀጥራችኋለን፣ ቅድሚያ ግን ክፈሉ፣ ለስልጠና ይሏችኋል፣ ለተለያየ ነገር ላይ ይሏችኋል። ብዙ ጊዜ ውሸት ነው እንደዚህ አይነት ነገር። ስለዚህ ክፈሉ ከተባላችሁ መጀመሪያ ከመክፈላችሁ በፊት ሰው ብታማክሩ። ሁለተኛ ደግሞ ራሱ አሁን ለምሳሌ ዱባይ ላይ በተለይ ትንሽ እንኳን ሬስቶራንት ጎግል ላይ አሉ። ስለዚህ ጎግል ላይ ገብታችሁ review ምናምን ታዩታላችሁ። ስለዛ ድርጅት መጀመሪያ ማየት፣ ከዛ ግን ራሱ ድርጅት ጋር ነው መሄድ ያለባችሁ። Interview ስትጠሩ ራሱ ድርጅት፣ የጠራችሁ ድርጅት፣ የሰማችሁለት ድርጅት፣ ስለ ጥሩ ጎኑ የሰማችሁ ድርጅት ራሱ interview አድርጋችሁ። ለሌላ ሰው እያደረጋችሁ ከሆነ ደግሞ ለምን ብላችሁ ጠይቁ። ያ ሰው ምንድነው ያለው፣ አብሮ ነው ወይ የሚሰራው? ይሄን ነገር በደንብ አጣሩ፣ ገንዘባችሁን ከመክፈላችሁ በፊት፣ ጊዜያችሁን ከመጨረሳችሁ በፊት። ስለዚህ ይሄን ነገር በደንብ ልታዩና ልታስተውሉ ይገባል ማለት ነው። በቀጣይ ደግሞ እጅግ በጣም ብዙ ቪዲዮዎችን እንሰራለን። ለእናንተ መረጃ ነው የምንሰጣችሁ። በፋንታ ቢዝነስ ግሩፕ ስር መረጃ ነው የምንሰጣችሁ። በተጨማሪ ደግሞ ፋንታ ቢዝነስ ግሩፕ የሚሰራቸው ከስድስቱ ድርጅቶች ውስጥ በየትኛውም ዩቲዩባችንን አይታችሁ ስትመጡ ያያችሁትን ዩቲዩብ የትኛው ጋር ስልካችንን እንዳገኛችሁ በመናገር ብቻ 20% discount ማግኘት ትችላላችሁ። ከትኬት፣ ከቪዛ፣ ከመኪና ክራያችን፣ ከሎጂስቲካችን፣ ከእያንዳንዱ ከስቱዲዮ ብዙ ስራዎች ስላሉት ፋንታ ቢዝነስ ግሩፕ subscribe አድርጋችሁ ዩቲዩባችንን በመምጣት ብቻ 20% discount ታገኛላችሁ። ከስድስቱ ድርጅታችን ከፈለጋችሁት አገልግሎት ላይ እናንተ discount ማግኘት ትችላላችሁ። በተጨማሪ ደግሞ ምን እንድንሰራላችሁ የምትፈልጉት ካለ፣ እንድናማክራችሁ የምትፈልጉት ካለ፣ ከኛ product መጠቀም የምትፈልጉት ነገር ካለ description እና የመጀመሪያው box ላይ pin አደርግላችኋለሁ። በዋትሳፕ ልታናግሩን ትችላላችሁ። ቀጥታ ልትደውሉልን ትችላላችሁ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። በቀጣይ አዲስ ቪዲዮ እንሰራላችኋለን። ሰላም ነው።
ፋንታዬ ቢዝነስ ግሩፕ።